ሲጃራን መነገድ ሐራም ነው ወይስ ሐላል ነው?
አዎ ሐራም ነው፣ አይቻልም፣ አይቻልም። እሺ
ሐራም ነው፣ ሐራም ነው አይደለም?
አዎ ሲጃራ ሐራም ነው። لا يجوز بيعه ولا شراؤه ولا تدخينه ولا التجارة فيه كما أفتى بذلك الإمام العلامة الفقيه محمد بن صالح العثيمين رحمه الله تعالى وغيره من أهل العلم الكبار الذين عرفوا بصحة المعتقد وسلامة المنهج። ሸኽ እብን ዑሰይሚን ስለ ሲጃራ ተጠይቀው ምን አሉ? ለማጨስ አይቻልም፣ መሸጥም አይቻልም፣ መግዛትም አይቻልም፣ በእርሱ ንግድን መነገድም አይቻልም አሉ። ምክንያቱም አላህ ስብሐነ ወተዓላ አንድን ነገር ሐራም ካደረገ ያን ነገር ገንዘቡን ሽጦ መብላቱንም ሐራም አድርጓል። قال النبي صلى الله عليه وسلم إن الله إذا حرم شيئا حرم أكل ثمنه። የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? አላህ አንድን ነገር ሐራም ካደረገ የዚያን ነገርንም ዋጋ መብላትን ሐራም እንዳደረገ እወቁ ብለዋል። አስካሪ መጠጥ ሐራም ነው ተባለ አይደለ? ያንን ሽጦ መብላት ገንዘቡን አይቻልም። አይ እኔ ባልጠጣው ምን ችግር አለው ብሸጥ አይቻልም። ሲጃራ ሐራም ነው። ያን ሲጃራ እኔ እስካላጨስኩ ድረስ ብሸጥ ምን ችግር አለው? አይቻልም። አላህ አንድ ነገር ሐራም ካደረገ የዚያን ነገርንም ዋጋ መብላትን ሐራም እንዳደረገ እወቁ ብለው ነቢ صلى الله عليه وسلم ተናግረዋል።
እሺ ተመለሰልኝ። ሌላኛው አሁን አንድ ሴትና አንድ ወንድ ያገባል፣ ባልና ሚስት። ይሰማል አይደለም? ባልና ሚስት ካገቡ በኋላ ልጆች ይወልዳሉ። ከነዛ ሁለቱ አንዱ ትቶ ሲሄድ በኢስላም እንዴት ይታያል?
ከወለዱ በኋላ ወይ ባል ትቶ መሄድ ወይ ሚስት ትታ መሄድ በእስልምና እንዴት ይታያል ነው አይደለም?
አዎ፣ የልጆቹ ሀቅ እንዴት ይታያል?
ልጆችን ለአቅመ አዳም ለአቅመ ሔዋን እስኪደርሱ ድረስ የማሳደግ ግዴታ አላቸው። እናትና አባት ግዴታ አለባቸው። ለአቅመ አዳም ለአቅመ ሔዋን ከደረሱ በኋላ ደግሞ የመዳር ግዴታ አለባቸው። ባለትዳር የሚያገባ ሰው ከመጣ ማለት ነው። ገብታችኋል አይደል? ይሄ ዋጅብ ነው፣ ግዴታ ነው። ይሄን ያላደረገ ለልጆቹ ነገ የውመል ቂያማ ጥያቄ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? كلكم راع وكلكم مسؤول عن رعيته والرجل راع في أهله ومسؤول عن رعيته والمرأة راعية في أهل بيتها ومسؤولة عن رعيتها አሉ። ሁላችሁም ኃላፊትና ተጥሎባችኋል፣ ስለተጣለባችሁም ኃላፊትና ትጠይቃላችሁ። አባት ስለ ቤተሰቡ ኃላፊትና ተጥሎበታል፣ ስለተጣለበትም ኃላፊትና ይጠይቃል። እናት ስለ ልጆቿ ኃላፊትና ተጥሎባታል፣ ስለተጣለባትም ኃላፊትና ትጠይቃለች። أضيعت أم حفظت፣ ያን ኃላፊነት ጠበቀች አልጠበቀች ይጠይቃሉ።
አሁን እዚህ
አንደኛው ምንድነው? ልጆቻቸውን ለአቅመ አዳም ለአቅመ ሔዋን እስኪደርሱ ድረስ ማሳደግ፣ ከዚያ በኋላ ደግሞ ለትዳር ከደረሱላቸው መዳር ኃላፊትና አለባቸው ማለት ነው። እሺ።
አሁን እዚህ ላይ ልጆች ካደጉ በኋላ አሁን አባቱ ሙምኪን ትቶ ይሄዳል። ልጆቹ አሁን ደርሰዋል፣ ስራ አግኝተዋል። እሱም መርዳት ግዴታ አላቸው ወይስ የላቸው?
አለባቸው። አባትየው
አዎ፣ አባትየው ትቶ የሄደው ትተው የሄደው
ቢሆንም አሁን ትቶ መሄዱ ሳያሳድግ መጥፋቱ በእሱ ላይ እንደ ወንጀል ይቆጠራል። ገብቶሃል? ቢሆንም ግን እነዚያ ልጆች አባታቸው ተቸግሮ ካዩ የመርዳት ግዴታ አለባቸው። እነሱ ደግሞ ገብቶሃል? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ወጣት መጣና እንዲህ ሲል ጠይቃቸው፣ يا رسول الله إن أبي يسألني الأموال فهل يجب علي أن أعطيه? አንቱ የአላህ መልእክተኛ ሆይ አባቴ ገንዘብ እንድሰጠው ይጠይቀኛል፣ የመስጠት ግዴታ አለብኝ ብሎ ጠይቃቸው። فقال النبي صلى الله عليه وسلم ائتني بأبوك፣ አባትህን ይዘህልኝ ና ብለው ነቢ صلى الله عليه وسلم አዘዙት ሰውየው። ይሄ ወጣት ሰው ሄደና አባቱን ይዞ መጣ። እጁን ይዞ ወደ አላህ መልእክተኛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር አመጣው። فقال النبي صلى الله عليه وسلم للرجل أي للشاب الولد፣ ለልጅ ለዚህ ለወጣቱ ምን አሉት? اسمع አሉት፣ ስማ አንተ አሉት፣ أنت ومالك لأبوك፣ አንተም ገንዘብህም የአባትህ ንብረት ናቸው እወቅ አሉት። አየህ፣ ይህ ሰው ወደዚህ ዓለም የመጣው በአላህ ፍቃድ በማን ሰበብ ነው? ወላጆቹ እነዚህ ሰበብ ሆነዋል አይደለ?
ስለዚህ አንተም ያፈራኸውን ንብረትህም የአባትህ ንብረት ናቸው አሉ። ስለዚህ ልጅ ለወላጆቹ የመስጠት ግዴታ አለበት። ገብታችኋል አይደለ? ልጅ ለወላጆቹ ያኔ የመስጠት ግዴታ አለበት። የሚበሉት፣ የሚጠጡት፣ የሚለብሱት ከተቸገሩ መስጠት አለበት። يجوز للوالد أن يأخذ من مال ولده بقدر الحاجة ولا يجوز له الإسراف في ذلك። አባት ከልጆቹ ገንዘብ የሚያስፈልገውን ያክል መውሰድ ይችላል። ولو بدون إذنهم፣ ያለ ፈቃዳቸውም ቢሆን። ለምሳሌ አባት መጣ ቤት ከልጁ ገንዘብ ሊጠይቅ፣ አጣው ልጁ። የዛኔ የሚያስፈልገውን መጠን ያክል ቢወስድ ችግር የለውም። ኢስራፍ ማድረግን አይችልም። ተፈቅዶልኛልና ብሎ እንደፈለግኩ አባክናለሁ አይቻልም። በሚያስፈልገው መጠን ልክ መስጠት አለባቸው ልጆች ማለት ነው።